ሰላም ውድ የተከበራችሁ የዩቲዩብ ቻናላችን፣ በዚህ ቻናላችን በዓለም ከተመዘገቡ ድንቃድንቅ መዝናኛዎች መረጃዎች ወደ እናንተ የምናቀርብበት ቻናል ነጀ። በዛሬው ቪዲዮዎች ረጃጅም ጥፍር በዓለም ክብረ ወሰን የሰበሩ ሰዎች እናስቃኛቸዋለን። ውድ ቤተሰቦቻችን፣ የምትገረሙበት ቪዲዮ ነጆ፣ እስከ መጨረሻው አብራችሁን ቆዩ። በጊነስ ወርልድ መዛግብት ውስጥ ካሉን እጅግ አስገራሚ የሪከርድ ምድቦች አንዱ ረጅሙ ጥፍር ነው። ሰዎች ጥፍራቸውን እንዲያሳድጉ የሚያስገድዳቸው ነገር እና እጅግ በጣም ረጅም በሆነ ጥፍራቸው ከዕለት ወደ ዕለት እንዴት እንደሚኖሩ ይገርማሉ። ከዚህ ቀጥለን በዓለም ላይ ክብረ ወሰን የወሰዱ ረጅም ጥፍር ያላቸውን ሰዎች እናስቃኛቸዋለን። አንደኛ፣ በአንድ እጅ ላይ በጣም ረጅሙ ጥፍር ያሳደገ 909.6 ሴሜ 358.1 ኢንች የሆነ አጠቃላይ ርዝመት ይለካል። ይህ መዝገብ በሽሪዳር ቺላል፣ ህንድ የተያዘ ነው። እሱም በግራ እጁ ላይ ጥፍሮቹን ያሳደገው። ሽሪዳር በ1952 ከአንዱ መምህራኑ ጋር በተፈጠረ ችግር ጥፍሮቹን የማሳደግ ጉዞውን ጀመረ። ከጓደኞቹ አንዱ በአጋጣሚ የመምህሩን ረጅም ጥፍር ሰበረ። በዚህ ምክንያት ሽሪዳር እና ጓደኛው በመምህሩ ድብደባ ደረሰባቸው። ለምን በጣም እንደተናደደ ሲጠይቁ መምህሩ መለሰ፣ ረጅም ጥፍር ካላበቀሉ እንዳይሰበር ምን አይነት እንክብካቤ እንደሚያስፈልግ አይረዱም። ከዚያ በኋላ ሽሪዳር እና ጓደኛው የራሳቸውን ጥፍር ማሳደግ ጀመሩ። ሽሪዳርን በግራ እጁ ላይ ጥፍሮቹን ስለማሳደግ ለ66 ዓመታት የዘለቀ አባዜ አነሳስቶታል። ሽሪዳር በ1992 ዓመተ ምህረት እነዚህ እጅግ በጣም ረጅም ጥፍሮች መኖራቸው ለሽሪደር ሕይወትን አስቸጋሪ አድርጎታል። ለመጀመር ያህል ቤተሰቦቹ ተልእኮውን አልፈቀዱም እና ልብሱን ለማጠብ ፈቃደኛ አልሆኑም። ስራና ሚስት ማግኘትም ከብዶታል። ሆኖም በመጨረሻ ፎቶግራፍ አንሺ ሆነ። በእጁ እጀታ ያለው ካሜራ በመጠቀም በጥፍሮቹን ያጋጠሙት ችግሮች ቢኖሩም በእነሱ ምክንያት የሚሰጠውን ትኩረት ያስደስተው ነበር። በተለይም የጊነስ ወርልድ ሪከርዶችን አግኝቷል። በጊነስ ወርልድ ሪከርድስ እውቅና ካገኘው በኋላ በሕይወቴ ትልቁን ግብ እንዳሳካ። ነገር ግን July 2018 በ82 ዓመቱ ሽሪድሃር ጥፍሮቹን ለመቁረጥ ሕይወቱን የሚቀይር ውሳኔ ያደረገ። ሽሪድሃርን ወደ ኒውዮርክ በመብረር ታሪካዊውን አቆራረጥ በማዘጋጀት ሪከርድ የሰበሩ ጥፍሮቹን በመስህብ ስፍራዎቻቸው ለማሳየት ቃል በመግባት በ2014 ጥፍሩ በሙዚየም ውስጥ እንዲታይ ምኞቱን በመስጠት። ምንም እንኳን ጥፍሩን ከተቆረጠ በኋላ ሐዘን ቢሰማውም ሽሪዳር በቀላሉ ለመጓዝ እና ከጓደኞች እና ዘመዶች ጋር ለመገናኘት ጓጉቻለሁ ብሏል። ጥፍሮቹን አሁን በሪፕሌይ በኒውዮርክ እና በአምስተርዳም ውስጥ ሙዚየሞች ይገኛሉ። ሁለተኛ፣ በአንድ ጥንድ እጆች ላይ በጣም ረጅሙ ጥፍሮች፣ ወንድ፣ ሜልቪን ቡዝ ነጎ ጥፍሮቹን ማሳደግ የጀመረው 1970ዎቹ ሲሆን 2009 መዝገቡ ተረጋግጧል። በጥንድ እጆች ላይ ረጅሙ ጥፍር፣ ወንድ፣ እንዲሁም አጠቃላይ ረጅሙ የጣት ጥፍር የተመዘገበው የሜልቪን ቡዝ የኤስኤ ነው። ጥፍሩ ጥምር ርዝመቱ 9.85 ሜትር 32 ጫማ 3.8 ኢንች ነው። ጥፍሩ የተለካው በትሮይ ሚቺጋን አሜሪካ በግንቦት 30 ቀን 2009 ነበር። ሜልቪን በትርፍ ጊዜ ማሳለፊያ ጥፍሮቹን ማሳደግ ጀመረ። አንድ ነገር ማድረግ እንድችል አወቀ። ሰዎች የትርፍ ጊዜ ማሳለፊያ ይኑራችሁ ይላል። በመሰረቱ የጀመርኩት በዚህ መንገድ ነው። ሜልቪን። እንደ አለመታደል ሆኖ ሜልቪን ሪከርዱ ከተረጋገጠ ከ7 ወራት በኋላ ከዚህ ዓለም በሞት ተለየ። ሶስተኛ፣ በአንድ ጥንድ እጆች ላይ በጣም ረጅሙ ጥፍሮች፣ ሴት፣ ሊ ሬድሞንድ። ማሳደግ የጀመረችው 1979 ሲሆን 2008 በዓለም ክብረ ወሰን ተመዝግቦላታል። ጥፍሮቿን ሳትቆርጥ ለምን ያህል ጊዜ እንደምትቆይ ለማየት ለራሷ እንደ ተግዳሮት ለማሳደግ ወሰነች። በጥንቃቄ የተቀቡ ጥፍሮቿ በአጠቃላይ 8.65 ሜትር 28 ጫማ 4.5 ኢንች ርዝመት ደርሰዋል። በ2009 መጀመሪያ ላይ የመኪና አደጋ አጋጥሟት ነበር። እንደ ዕድል ሆኖ ደህና ነበረች። ነገር ግን ተጽዕኖ ሁሉም ሪከርድ የሰበረ ጥፍሮቿን በአሳዛኝ ሁኔታ ሰበረ። ጥፍሮቿን በማጣቷ በጣም ብታዝንም ለተወሰነ መልኩ እፎይታ አግኝታለች። የራሷን ጥፍር መቁረጥ ፈጽሞ እንደማትችል ታምናለች። ስለዚህ በዚህ መንገድ አደጋው አስገድደዋታል እና ጥፍሮቿን እንዳታሳድግ ውሳኔ ላይ አድርጓታል። ጥፍሮቿን ብታጣም እስካሁን ድረስ በሁለት እጆች ሴት ላይ ረጅሙ የጣት ጥፍር በመያዝ አጠቃላይ ሪኮርድን ይዛለች። አራተኛ፣ አያና ዊሊያምስ ማሳደግ የጀመረችው 1993 ሲሆን 2021 በሪከርድ መመዝገብ ተችሏል። ለዚህ ርዕስ የቅርብ ጊዜ ሪከርዳችን ያዥው አያና ዊሊያምስ የኤስኤ በ March 2021 ሲለካ 733.55 ሴሜ 24 ጫማ 0.7 ኢንች ጥምር ርዝመት ያላቸው እጅግ በጣም ጥሩ ጥፍር ነበራት። ሆኖም አያና ይህንን ሪከርድ ከ2017 ጀምሮ ይዛለች። በዚያን ጊዜ ጥፍሮቿ 576.4 ሴሜ 18 ጫማ 10.9 ኢንች ጥምር ርዝመት ነበራት። አያና ጥፍሮቿን ለማሳደግ የወሰናት ውሳኔ በእናቷ የጣት ጥፍር እና ረጅም ጥፍር ባላቸው ሴቶች ላይ ባላት የልጅነት አባዜ ነው። ይሁን እንጂ 28 ዓመታትን ካሳለፈች በኋላ ጥፍሮቿን በማደግ ላይ በቂ እንደሆነ ወሰነች እና እነሱን ለመቁረጥ ወሰነች። ጥፍሮችን ለጥቂት አስርት ዓመታት እያሳደግኩ ነው። ለአዲስ ሕይወት በጣም ዝግጁ ነኝ። ጥፍሮችን ስለቆረጥኩ በጣም ደስ ብሎኛል፣ ምክንያቱም አዲስ ሕይወትን በጉጉት እጠባበቃለሁ። የመጨረሻ የጥፍር ልኬቶቿ ከተወሰዱ በኋላ የአያና ጥፍሮች በ March 2021 ተቆርጠዋል። ልክ እንደ ሽሪድሃር የአያና ጥፍሮች አሁን በፋይፕዌልስ ፔዌቤይት ወይም ናዋት ሙዚየም ኦርላንዶ ፍሎሪዳ ውስጥ ከሷ ጋር ነግ። አምስተኛ፣ ክርስቲን ዋልተን፣ USA፣ ከ2011 እስከ 2016 ይህን ሪከርድ ይዛ የነበረች ሲሆን ጥፍሮቿ በድምሩ 731.4 ሴሜ 23 ጫማ 11 ኢንች ደርሰዋል። የላስ ቬጋስ ነዋሪ ኮድሄድ HSK በሚለው የመድረክ ስም የሚሄድ ዘፋኝ ነው። ጥፍሮቹን ለረጅም ጊዜ ለማሳደግ ትዕግስት እና እንክብካቤ ቢኖረውም ክርስቲን ጥፍሮቹን ወደ ሪከርድ መስበር ማሳደግ በጭራሽ የታሰበ ውሳኔ እንዳልሆነ ተናግራለች። በሁሉም ልጆቼ እና የሙዚቃ ቁርጠኝነት ጥፍሮቹን እንዲያድጉ ማድረግ ቀላል እንደሆነ እገምታለሁ። ከዚያ አንድ ቀን ወደ ታች አየሁ እና ልክ 9 ኢንች ርዝመት አላቸው። ክሪስቲን የዓለም ክብረ ወሰንን ለ5 ዓመታት ከያዘች በኋላ ወደ 1 ኢንች ርዝመት ያለው ጥፍሮቿን ቆረጠች። ኢንስታግራም ላይ በተለጠፈ አስተያየቶች ላይ ክሪስቲን በሙሉ መኖር እንደምትፈልግ እና ከእነሱን ለመስበር ምንም ሳትጨነቅ መዝፈን እና መጓዝ እንደምትችል ገልጻለች። ውድ ቤተሰቦቻችን፣ በዛሬው ቪዲዮ የተከታተላችሁትን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።